የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ መሆኑ ተገለጠ። የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የቀነሰ ሲሆን፣ በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ወይም ደግሞ 1 ደቂቃ ከ30 ሰከንድ ቀርቶት ነበረ። በዓለም ዙሪያ ባሉ ጦርነቶች እና በአየር ንብረት ለውጥ ምክንያት በተፈጠረው ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች በሰፊው እየዘገቡት ይገኛሉ። ይህ ተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ያደረገ ሲሆን፣ በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄደው በመሟጠጥ 00 ላይ ሲደርስ ነው ተብሏል። ይህም በፈረንጆች የሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን፣ በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጠረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን፣ በተለይ አውዳሚው የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል ተብሏል። በዚህም ወቅት የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩት ሰከንዶች ላይ ቅናሽ ያደርጋሉ። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው በሰዓቱ ላይ ሰከንዶችን በመጨመር ዓለምን ከምጽአት ቀን ያርቋታል። አሁን የተቀነሰው አንድ ሰከንድ ምድር ከዚህ ቀደም ተጨምረው ከነበሩት ላይ የተቀነሰ ሲሆን፣ አሁን የቀሩት ሰከንዶች 1 ደቂቃ ከ29 ሰከንዶች ወይንም ደግሞ 89 ሰከንዶች በመሆኑ ከዚህ ፊት ካልተደረሰበት ሰዓት ላይ መደረሱን ሳይንቲስቶች አመልክተዋል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientists እንዳለው የኒውክሌር ስጋት፣ የስነ ህይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያለአግባቡ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቃረቡ ዋነኛ ምክንያቶች ናቸው ብሏል። የተቋም ዋና ኃላፊ ዳንኤል ሆልትስ እንዳለው ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ነው ብሏል። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን ለእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎ ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር ያቆመው። ቺካጎ የሚገኘው መንግስታዊ ያልሆነው ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክሌር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉት የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን፣ አብዛኞቹ መንግስታት ፖሊሲ ባለማስተካከል እና ገንዘብ ባለመመደብ ይወቀሳሉ ብሏል። ይህም የዓለምን ማህበረሰብ ደህንነትና ምጣኔ ሀብትም እየጎዳ የሚሄድ ነው ተብሏል። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅ ላይ ታይቷል። ሌሎች ሀገራትም በተመሳሳይ ይህን ለማድረግ እየሞከሩ ነው ብሏል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን አድርገዋል ሲል ይገልጸዋል። አሜሪካ ቻይና እና ሩሲያ በጋራ የሰው ልጆችን ስልጣኔ የማጥፋት አቅም አላቸው ብሏል ተቋሙ። እነዚህን ሀገራት ዓለምን ከማጥፋት አፋፍ ማትረፍ አለባቸው ሲል እርምጃ ለመወሰድ ኃላፊነታቸውን እንዲወጡ ጠይቋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛው ዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ በኋላ በ1947 እንደ አውሮፓውያን አቆጣጠር ነው ተብሏል። የዚህ ሀሳብ ጠንሳሾቹ ደግሞ የአቶሚክ ቦምቡን የገነባው ሮበርት ኦፔንሃይመር እና ባልደረቦቹ ሳይንቲስቶች ሲሆኑ ዓላማውም ተመሳሳይ ጥፋትና እልቂት በዓለም ላይ እንዳይከሰት መሪዎችና የዓለም ሕዝብ ለማስታወስ ነው ተብሏል። ውድ የምሬ ሾው ተከታታዮቻችን፣ የዛሬ ፕሮግራማችን ይህንን ሲሆን በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ እያልን ይሄ ፕሮግራም ማንቂያ ደውል ሆኖ ለብዙ ሰዎች እንዲደርስ የዩቲዩብ ቻናሉን subscribe፣ like እና share ማድረጉን እንዳትረሱ እንላለን። ሰላም ሰንብቱ።